ሰላም እንዴት ናችሁ? ውድ ቤተሰቦቼ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። በዛሬው ስራዬ የጥብስ አሰራር ነው። በትንሽ ደቂቃ ልደርስ፣ በ10 ደቂቃ ልደርስ የሚችል የጥብስ አሰራር ነው። የጎድን ጥብስ አሰራር ነው። ትወዱታላችሁ። ቤተሰቦቼ like ማድረጋችሁን አትርሱ። ለቤት አዲስ የሆናችሁ subscribe ያደረጋችሁ ቻናሌን ተቀላቀሉ፣ ቤተሰብ ሁኑኝ፣ አበረታቱኝ እያልኩኝ ወደ አሰራሩ ስንሄድ እዚጋ የሚያስፈልገኝ ስጋ አዘጋጃለሁ። የጎድን ስጋ በምፈልገው እንትን ቆርጬዋለሁ። እዚህ ጋር ደግሞ ለጥብስ normal ጥብስ የሚሆን ስጋ እንደዚህ ከትፍ ያለው በመጠኑ ልክ ማንም ጥብስ ስንጠብስ እንደምንከትፈው ነው የከተፍኩት። አላተለኩትም፣ ትንሽም አላደረኩትኝም። እንደዛ አድርጌ እዚህ ጋር ቀይ ሽንኩርት አለ። በትላልቁን የከተፍኩት፣ እንደዚህ በቁመቱን የከተፍኩት፣ ለው የጥብስ ቅጠል፣ ቃሪያ እነዚህን አዘጋጅቻለሁ። አሁን ቀጥታ ወደ አሰራሩ እንሄዳለን። ወደ አሰራሩ ሲሄድ መጥበሻዬን በጋዝ ላይ አድርጌያለሁ። በመጀመሪያ የማደርገው የጎድኑን ነው። ጎድኑ መብሰል ስላለበት አጥንት ስለሆነ ትንሻው ጊዜ ስለሚፈጅ በመጀመሪያ ማድረጌ ብቻ ሳይሆን ይሄ በደንብ እስከሚበስል ድረስ እጠብቀዋለሁ። ያንኛው አጥንት የሌለው ስለሆነ ብዙም ጊዜ ስለማይፈጅ እንደዚህ ተከልከል አደርገውና ማስለውና እከድነዋለሁ። የሚበስለው ምንም አይነት ዘይት አላደረኩኝም። በራሱ ትንሽ ስጋው ጮማ ነገር ስላለው በራሱ ነው የሚበስለው። እንኳን ዘይት አድርጌበት ራሱ የራሱ እንትን ራሱ ቅባት በመጥበሻው ላይ እንትን እያለ ነው፣ ውጥት እያለ ነው። ስለዚህ ምንም አይነት የምጠቀመው ዘይት የለም። በራሱ ነው፣ ራሱን በራሱ ነው የማበስለው። አሁንም እንደዚህ ካማሰልኩት በኋላ ክድን አድርጌው እንዲበስል አድርገዋለሁ። በጣም ምጥጥ ነው የሚለው፣ ልክ እንደ ሸክላ ጥብስ ነው የሚሆነው። ድርቅ ነው የሚለው። በጣም ቆንጆ ነው። ይኸው በትንሽ ደቂቃ ቶሎ የሚደርስ ነው። አሁንም እንደዚህ ካስተካከልኩት በኋላ ክድን ነው የማደርገው። ምንም አይነት የምጨምርበት ስለሌለ እራሱን በራሱ ብቻ ስለሆነ የሚበስለው ስጋው እንደዚህ አገላብጠውና ማስየው ክድን አድርገውና በእንፋሎቱ ይበስላል። ምጥጥ እንዲል ነው የማደርገው። በተለይ ደግሞ የእንትኑ ስጋ ሲገባ፣ የአጥንት የሌለው ስጋ ሲገባ እንትን ነው የሚለው፣ ውሃ ነገር እንትን ይላል፣ ይወጣዋል። የራሱ የስጋው ማለት ነው። እሱን እዛው ላይ ድርቅ እንዲል ነው የማደርገው። አጥንቱ እንደዚህ ብስል ብሏል። አሁን በዚህ ላይ የማደርገውና እያዘጋጀሁትኝ የጥብሱን ስጋ ነው የማደርገው። እንደዚህ ከበሰለ እኩል እንዲበስል ስለፈለኩኝ ነው። አሁን ደግሞ ከዚህኛው ስጋ ጋር በአንድ ጋር ብስል ይላል። አሁን ይህንንም በደንብ አማስለውና አስተካክለውና እንደዚህ ይህንንም ክድን ነው የማደርገው። ይሄኛውም ትንሽ ጮማነት አለው፣ ያው ብዙም አይደለም። ይኸው እንደዚህ እንትን ካልኩት በኋላ፣ ካስተካከልኩት በኋላ ክድን አድርገውና ልክ እንትኑን የአጥንቱን የጎድኑን ስጋ እንዳበሰልኩት ክድን አድርገውና በእንፋሎቱ ይበስላል። ውሃውን ምጥጥ እስከሚያደርግ ድረስ እጠብቀዋለሁ። በዚህ ላይ ጨው ነስነስ አደርጋለሁ።
በዚህ ላይ ቀይ ሽንኩርት አደርጋለሁ። ቀይ ሽንኩርት መጨረሻ ላይ በስሎ ሊወጣም ስልም እጨምራለሁኝ፣ ለጣዕሙ ቆንጆ ስለሚያደርግልኝ እዚህ ጋር ትንሽ ቀይ ሽንኩርት አድርጋለሁ። በዚህ ላይ ቅቤ አደርጋለሁ። በዚህ ላይ ቃሪያን እጨምራለሁ። በዚህ ላይ የጥብስ ቅጠል እጨምራለሁ። የጥብስ ቅጠሉና ቃሪያው ሲገባበት እንዲሁም ቅቤው ሲገባበት እንዴት ደስ እንደሚል ሽታው እና ሰርቼ ጨርሻለሁ። በስተመጨረሻ ትንሽ ቀይ ሽንኩርት በቁመቱ የተከተፈ ትንሽ ጣል አደርግበታለሁ ሽታው ቆንጆ እንዲሆን። ይኸውና እዚህ ጋር ከትፌ አዘጋጅቻለሁ። እዚህ ላይ ነስነስ አደርግበታለሁ። ቆንጆ ጣዕም ይሰጠዋል። ሽታው በአጠቃላይ ቆንጆ ነው የሚያደርገው። አሁን ጋዜን አጠፋለሁ። ይኸውና ይህንን የመሰለ የሚያምር የጎድን ጥብስ በቀላሉ በትንሽ ደቂቃ 10 ደቂቃ ባልሞላ ደቂቃ ነው የተሰራው። ከለሩ እንደዚህ የሚያምር፣ ሽታው ልነግራችሁ አልችልም። በጣም ቆንጆ ነው። በጣም ልዩ ነው። አሁን ወደ አቀርበዋለሁ። ይኸውና ውዶቼ ይህን ይመስላል። በጣም ቆንጆ የሆነ ጥብስ ነው። እኔ በጣም ነው ወደድኩት። ጊዜ ቆጣቢ የሆነ ቶሎ ቶሎ ስርት ልናደርገው የምንችለው ጥብስ ነው። አሁን ወደ ገበታ አቀርባለሁ። እንደዚህ ከለሩ ራሱ የሚያምር የሸክላ ጥብስ ነው የሚመስለው። በጋዝ ላይ የተጠበሰ ሳይሆን በሸክላ የተጠበሰ ነው የሚመስለው። ቤተሰቦች ይህንን ይመስላል። በጣም ቆንጆ የሆነ የጎድን ጥብስ ነው። በጣም ልዩ የሆነ ነው። በትንሽ ደቂቃ የሚደርስ ነው። እኔ በጣም ወድጀዋለሁ። እናንተም እንደወደዳችሁ ተስፋ አደርጋለሁኝ። ቪዲዮን ከወደዳችሁ like ማድረጋችሁን አትርሱ። ለሌሎች ደግሞ ይጠቅማል ብላችሁ ካሰባችሁ share እያደረጋችሁ አበረታቱኝ። በሌላ በአዲስ ቪዲዮ በአዲስ ስራ እስከምንገናኝ መልካም ጊዜ። ሰላም ለሀገራችን።